የተባበሩት አረብ ኤሚሬትስ እና ኢትዮጵያ በጋራ ለመስጠት የተስማሙበት coding ን ጨምሮ ሌሎች የዲጂታል ክህሎት ስልጠናዎችን ያካተተው የ5 Million Ethiopian Coders Initiative በይፋ መጀመሩ ታውቋል። በዚህ ቪዲዮ ለዚህ ፕሮግራም ለመመዝገብ ምን ያስፈልጋል? እንዴት መመዝገብ እንችላለን? ኮርሱንስ ለመከታተል ምን ያስፈልጋል? ምን ምን ኮርሶች በዚህ ፕሮግራም ተካተዋል? ሰርተፍኬት አለው ወይ? ኮርሶቹ ምን ያህል ጊዜ ይፈልጋሉ? አጠቃላይ ይህ ኮርስ ለምን ያህል ጊዜ ይቆያል? እና ሌሎችም ሰፋ ያሉ ተያያዥ መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። ሰሞኑን በተለያዩ ሚዲያዎች እንደሰማነው ጠቅላይ ሚኒስትር አብይ አህመድ በሳይንስ ሙዚየም በመገኘት የ5 Million Ethiopian Coders Initiative July 24 2024 ላይ በይፋ መጀመሩን አስታውቋል። በመሆኑም ወጣቶች ይህንን የማይገኝ እድል በመጠቀምና ተግተው በነፃ በመማር ራሳቸውንም ይሁን ሀገራቸውን እንዲጠቅሙና በዓለም ገበያ ተወዳዳሪ መሆን እንዲችሉ ጠቅላይ ሚኒስትሩ ጥሪ አቅርበዋል ማለት ነው። በዚሁ ቀንና በዚሁ ቦታ የኢኖቬሽንና ቴክኖሎጂ ሚኒስትር ሚንት ለዚህ ፕሮግራም የመመዝገቢያ platform ኡን ይፋ አድርጓል። ይህ የ5 Million Ethiopian Coders Initiative በይፋ July 24 2024 ላይ የተጀመረ ሲሆን ወጣቶችም እየተመዘገቡና ኮርሱን እየተከታተሉ ይገኛሉ። ወላጆች ልጆች ካሏችሁ እንድታስመዘግቡ፣ ይህንን ኮርስ መከታተል ይችላል ብላችሁ ለምታስቡት ሰው በሙሉ ይህን ቪዲዮ share በማድረግ ወይም መረጃውን በማስተላለፍ የዚህ የ5 Million Ethiopian Coders አካል እንዲሆኑ ብታደርጉ ጥሩ ነው ብዬ አስባለሁ። እነኚህ ኮርሶች በሰርተፍኬት ነው የቀረቡት። ኮርሱን በትክክል ተከታትለን ከጨረስን ሰርተፍኬት በነፃ የምናገኝባቸው ናቸው። እነኚህ ኮርሶች ኦንላይን መከታተል የምንችላቸው ቢሆንም ሰርተፍኬቱን ለማግኘት ግን አዳጋች ነው፣ ገንዘብ ይጠይቃሉ ሰርተፍኬቱን ለማግኘት። እዚህ ጋር ግን በ5 Million Ethiopian Coders Initiative አማካኝነት ያለ ክፍያ ሰርተፍኬትም እንድናገኝ ሁኔታዎች ተመቻችተዋል ማለት ነው። እዚህ 5 Million Ethiopian Coders Initiative ላይ ተመዝግበን ኮርሱን ለመጀመር ቀጥታ እዚህ አድራሻ ላይ እንገባለን። የኢኖቬሽንና ቴክኖሎጂ ሚኒስቴር July 24 2024 ላይ በሳይንስ ሙዚየም ይፋ ያደረገው የመመዝገቢያ platform ይሄ ነው። ethiocoders.et ይባላል። ይህንን URL ከታች description box ላይ አስቀምጬላችኋለሁ። እዚህ ላይ ከገባን በኋላ የሚሰጠን መረጃ አለ። እንደዚህ አይነት interface ነው የሚያሳየን። Advancing digital literacy for Ethiopia's youth ይላል። ለ5 ሚሊዮን ኢትዮጵያውያን የተዘጋጀ ኮርስ መሆኑን ያሳውቃል። ትንሽ ወደ ታች ወረድ ስንል ስለ ኮርሱ፣ ስለ 5 Million Ethiopian Coders Initiative ምን እንደሆነ ይገልጻል። ከታች እዚህ ጋር እንደምታዩት about this initiative ይልና 5 Million Ethiopian Coders ምን እንደሆነ በደንብ ያብራራል። በኢትዮጵያና በዩናይትድ አረብ ኢሚሬትስ መንግስታት ትብብር የሚሰጥ ኮርስ መሆኑን ይገልጻል። ይህ 5 Million Ethiopian Coders Initiative መነሻው በ2017 የተጀመረ የ1 Million Arab Coders የሚል ፕሮግራም ነበር። ይህ ፕሮግራም በ2017 በዩናይትድ አረብ ኢሚሬትስ ተጀምሮ ኋላ ላይ ወደ ተለያዩ ሀገራት የተሸጋገረ ጥሩ ልምድ ነው ማለት ነው። ለምሳሌ ወደ ኡዝቤኪስታን እና ወደ ጆርዳን ከዚህ በፊት ይህ ልምድ ተሸጋግሮ የነበረ ሲሆን አሁን ደግሞ ወደ ኢትዮጵያ ይህንን ልምድ በማሸጋገር 5 Million Ethiopian Coders Initiative በሚል ተጀምሯል ማለት ነው። ይህ 5 Million Ethiopian Coders Initiative ለጊዜው በሶስት መስኮች የተዘጋጀ ነው። በ fundamentals of programming፣ data science fundamentals እና Android developer fundamentals ኮርሶች ናቸው የተካተቱት። ሰልጣኞች ሁሉንም ወይም የሚፈልጉትን ኮርስ መርጠው መከታተል ይችላሉ። ኮርሶቹ እስከ 7 ሳምንት ሊፈጁ ይችላሉ። ያው ሙሉ ቀን ላንከታተል እንችላለን። በቀን የተወሰኑ ሰዓታት፣ 1 ሰዓትም 2 ሰዓትም እያደረግን ልንጨርስ እንችላለን። 6 እስከ 7 ሳምንት ይባል እንጂ እኛ ከቻልን በአንድ ቀንም በ2 ቀንም ልንጨርሰው እንችላለን ማለት ነው። ይህ ኮርስ የሚሰጠው እዚህ ጋር እንደምታዩት Udacity ከተሰኘው ከ online learning platform ጋር በመተባበር ነው። እንግዲህ udacity.com በጣም የታወቀ የ online learning platform ነው። ከዚህ initiative ጋር በተያያዘ የምትጠይቋቸው ጥያቄዎች ወይም የሚነሱባችሁ የምታነሷቸው ጥያቄዎች ካሉ ለእነሱ መልስ እንዲሆናችሁ ተዘጋጅተዋል። እዚህ ጋር አብዛኞቹ ሰዎች ይጠይቋቸዋል ተብሎ የሚታሰቡ ጥያቄዎች ተቀምጠዋል። ስለዚህ FAQs ወይም frequently asked questions የምትለዋን tab click አድርገን ወደታች ወረድ ብንል ዝርዝር መረጃዎች ተቀምጠዋል። ኮርሶቹ በነፃ ናቸው ወይስ በክፍያ፣ በምን ቋንቋ ነው የሚሰጡት? ሌሎችም በጣም ብዙ ሰዎች ሊጠይቋቸው ይችላሉ ተብለው የሚታሰቡ መረጃዎች ተቀምጠዋል። እዚህ ጋር ይህንን ኮርስ ለመከታተል የግድ ኮምፒውተር አያስፈልገንም። የትኛውም ቦታ ሆነን ኢንተርኔት እስካለን ድረስ በስልካችን መከታተል እንችላለን።
ስልጠናውን ለመከታተል ያው የምንፈልገውን መስክ እንመርጣለን። Fundamentals of programming፣ Android developer fundamentals እና data science fundamentals ሶስት ኮርሶች ናቸው ለጊዜው የተዘጋጁት። ከነኛ ውስጥ የምንፈልገውን እንመርጣለን። ለምሳሌ programming fundamentals የሚለውን መመዝገብ ብፈልግ እሱ ላይ ሄጄ enroll now የሚለውን እጫናለሁ ማለት ነው። ልክ enroll now እንዳልኩት ወደዚህ page ይወስደኛል። Programming fundamentals እንደሆነና ለመቀጠል login to continue የምትለዋን እጫናለሁ። ልክ login to continue እንዳልኩት ወደዚህ page ይወስደኛል። ይህን ኮርስ ለመከታተል የመጀመሪያችን ከሆነ Udacity ላይ account ከዚህ በፊት ከሌለን sign up ማድረግ ይጠበቅብናል። ከዚህ በፊት udacity.com ላይ online course ተከታትለን የምናውቅ ከሆነ already ኢሜይላችንን ስለሚይዙት sign in ማድረግና በዚያው መቀጠል እንችላለን። አዲስ ከሆንን ግን sign up የምትለዋን click አድርገን ወይ በ Gmail account ኣችን ወይ በፌስቡክ account ኣችን፣ ፌስቡክ ላይ በምንጠቀምበት የኢሜይል አድራሻ መመዝገብ እንችላለን። አይ ካልን ደግሞ ሌላ ኢሜይል አድራሻ እዚህ ጋር አስገብተን sign up ማድረግ እንችላለን ማለት ነው። ለምሳሌ ይህንን ኢሜይል አድራሻ አስገብቼ ልመዝገብ። ከዚህ በፊት Udacity ላይ account የለኝም በዚህ የኢሜይል አድራሻ። ስለዚህ ይህንን ኢሜይል አድራሻ አስገብቼ ልመዝገብ። ኢሜይል አድራሻውን አስገብቼ sign up እንዳልኩት በዚህ ኢሜይል አድራሻ verification code እንደላከ ይናገራል እንደምታዩት። ስለዚህ እዚህ ኢሜይል አድራሻ ላይ ሄጄ የተላከልኝን link ተጠቅሜ ኢሜይል አድራሻዬን verify ማድረግ ይኖርብኛል ማለት ነው። ስለዚህ እዚያ ጋር ልሂድ። እንደምታዩት እዚህ ጋር Udacity ከሚል ኢሜይል ተልኮልኛል። "Verify your email on Udacity" የሚል ኢሜይል ተልኮልኛል። ስለዚህ verify ለማድረግ ምንድን ነው የምናደርገው? Verify email address እንለዋለን ማለት ነው። ልክ verify email address እንዳልነው ኢሜይላችንን verify ያደርጋል፣ ያረጋግጣል ማለት ነው። ከዚያ በኋላ የምዝገባውን ቀጣይ ሂደት እንሄዳለን። Verify email address የምትለዋን እንጫን። Verify email address ካልኩት በኋላ ወደዚህ page ወስዶኛል። መረጃ አስገባለሁ። የኮርሱን የሚከታተለውን ሰው መረጃ አስገባለሁ። ከዛ password እዚህ ጋር እንሰጣለን ማለት ነው። የምንፈልገውን password እናስገባለን። ከዛ password እንዲህ ከሰጠን በኋላ login እንለዋለን ማለት ነው። ልክ login እንዳልነው ወደዚህ page አምጥቶኛል። አሁን start my application የምትለዋን click አደርጋለሁ። Start my application ካልኩት በኋላ እንደምታዩት ወደዚህ page ወስዶኛል። Background information ይጠይቃል። እዚህ ጋር የምትሞሉት መረጃ በኋላ መቀየር ስለማይችል በትክክል ብትሞሉት ይመረጣል። ስለዚህ እዚህ ጋር please indicate country of nationality ይላል። ኢትዮጵያ ብየዋለው። Please indicate your region አዲስ አበባ ልበለው። Please confirm your age ይላል። ይህንን ሞልተን ከጨረስንና submit ካልን በኋላ ነው ምዝገባውን የሚያከናውነው ማለት ነው። ሙሉ ምዝገባው የሚከናወነው እዚህ ጋር የተቀመጠውን መረጃ ሞልተን submit and finish and submit ካልነው በኋላ ነው ምዝገባውን የሚያከናውነው። እስካሁን አልተመዘገብንም። Account ፈጥረናል፣ ግን ለኮርሱ አልተመዘገብንም። ይህንን እዚህ ጋር የተቀመጠውን ሙሉ መረጃ ሞልተን ከጨረስን በኋላ ነው ምዝገባውን ማከናወን የምንችለው ማለት ነው። እዚህ ጋር age range እመርጣለሁ። ከዛ ስልክ ቁጥር ላስገባ። ይህንን ኮርስ ለመውሰድ ምንድን ነው ያነሳሳችሁ የሚለውን እንመርጣለን። እዚህ ጋር እዚህ ውስጥ ካለ general interest in the topic ልበለው። ከዛ ስለዚህ መረጃ ያገኛችሁት በቴሌግራም ወይም በአንዱን እንመርጣለን ከዚህ ውስጥ። ስለዚህ እዚህ ጋር I confirm that information I have provided above is accurate ምናምን ብዬ check box check አድርጋለሁ። አሁን finish and submit፣ ይሄንን ሙሉ መረጃ አስገብቼ finish and submit ካልኩት በኋላ ነው account ፈጥሮ ኮርሱን እንድጀምር ወይም ደግሞ እንድማር የሚያደርገኝ ማለት ነው። እዚህ ጋር የምትሞሉት መረጃ አንዴ ከሞላችሁት በኋላ ስለማይቀየር ትክክለኛ መረጃ ብትሞሉ ይመረጣል ማለት ነው። ስለዚህ እዚህ ጋር የተቀመጡትን መረጃዎች በዚህ መልኩ ሞልተን ከጨረስን በኋላ finish and submit እንለዋለን ማለት ነው። አሁን congratulations ብሏል። ለኮርሱ ተመዝግቤያለሁ ማለት ነው። በኢሜይል ወዲያውኑ ኢሜይል ይደርሰኛል። እንደምታዩት ኢሜይል ደረሰኝ። Global Coders ከሚል ኢሜይል ደርሶኛል። Global Coders hi ምህረት ይላል። እዚህ ጋር you are officially enrolled in the Global Coders sponsored by Dubai Foundations ይላል። ተመዝግቤ ጨርሻለሁ። ከዚህ በኋላ ኮርሱን ለመጀመር start learning ማለት ይኖርብኛል ማለት ነው። Start learning ልበለው። Start learning ካልኩት በኋላ ወደዚህ page ወስዶኛል። Programming fundamentals ላይ የሚሰጠው የ basic web development course ነው። HTML፣ CSS እና JavaScript ን ያካተተ ኮርስ ነው የሚሰጠው ለ programming fundamentals። ስለዚህ ይህንን ኮርስ ተከታትለን assessment ኡን ወስደን certificate of completion ማግኘት እንችላለን ማለት ነው። በቀላሉ certificate of completion ማግኘት እንችላለን። ስለዚህ ኮርሱን መከታተል እንችላለን። ስለ ፕሮግራሙ መረጃ ማግኘት ከፈለግን introduction to the program የሚለው ጋር start የምትለዋን ተጭነን መረጃ ማግኘት እንችላለን። ስለ ፕሮግራሙ በዚህ መልኩ ለዚህ ፕሮግራም መመዝገብ እንችላለን ማለት ነው። ስለዚህ ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።